የእንስሳ ደም በስራ የተገለጠ ነው። የአቤል ደም በመናገር የተገለጠ። የአቤል ደም ተናገረ፣ የእንስሳ ደም ተረጨ። የእንስሶችን ደም ተረጨ በሂሶጵ። የአቤል ደም ደግሞ ተናጋሪ ነው። የኢየሱስ ደም የአቤልን ደም ለመብለጥ ከአቤል የበለጠ መናገር አለበት። ደም ይናገራል። ደም ድምፅ አለው። ደም የሚናገረው ግን የሚሰማው ለተፈጥሮአዊ አካል ሳይሆን ለመንፈሳዊ አካል። ዘፍጥረት 4 ቁጥር 10 የወንድም የደሙ ድምፅ ከምድር ወደ እኔ እየጮኸ ነው። ደም ድምፅ አለው። ደም ግን ሲያወራ ለአንተ ጆሮ አይደለም የሚሰማው፣ ለአንተ ጆሮ አይሰማም። ደም የሚያወራው ለእግዚአብሔር ጆሮ ግን ይሰማል። ለተፈጥሮ ሳይሆን ለመንፈሳዊ አካል ይሰማል። የአቤል ደም ጮኸ፣ ተናገረ። የኢየሱስ ደም ለመብለጥ ከአቤል ደም በላይ መናገር አለበት። የኢየሱስ ደም የበለጠው በጩኸቱ አይደለም፣ በድምፅ ከፍታው አይደለም። አብርሃም ተናገረ። ከአብርሃም በላይ አባቢ ተናገረ ስትሉ በእናንተ ምን ማለታችሁ ነው? እወዳችኋለሁ። Volume ኡ ከአዳራሹ አለፈ። የኢየሱስ ድምፅ የተሻለው በድምፅ ጩኸቱ አይደለም፣ በተናገረበት መፍትሄ ነው። ባመጣው ፍሬ ነው። በመልሱ የተሻለ ተናገረ። ምን ብሎ ተናገረ? የተሻለ። በምንድን ነው የተሻለው? በድምፅ ጩኸት አይደለም፣ በድምፁ quality አይደለም፣ በመፍትሄው ለሰው ልጆች ባመጣው መልስ፣ ባመጣው ፍሬ ነገር፣ ባመጣው በፈታው እንቆቅልሽና ጥያቄ የበለጠውንና የተሻለውን የኢየሱስ ደም አወራ። ለማን አወራ? ለእግዚአብሔር አወራለት። የአቤልን ያልሰማው የኢየሱስ ክርስቶስን የሰማው ኢየሱስን ስለሚወደው አቤልን ስለማይወደው አይደለም፣ የተሻለ ስለተናገረ ነው። የተሻለ መፍትሄ ያለው መልስ ያለው የኢየሱስ ክርስቶስ ተናገረ ከአቤል ደም ይልቅ። የኢየሱስ ደም ከአቤል ደም በምን ይበልጣል? አንድ፣ የአቤል ደም ለራሱ ጮኸ። የአቤል ደም ለራሱ ጮኸ። ምን ብሎ ጮኸ? ተበደልኩ፣ ወንድሜ ገደለኝ ብሎ ከራሱ የማያልፍ ጩኸት ጮኸ። ወደ እግዚአብሔር ተበድያለሁ የሚል ጩኸት ጮኸ። የኢየሱስ ደም ግን ለራሱ ሳይሆን ለሌሎች ጮኸ። ሰራዊት፣ የኢየሱስ ደም የጮኸው ለአንተ ነው። የአቤል ደም የጮኸው ለራሱ ነው። የኢየሱስ ደም ግን ለሌሎች፣ ሳይበደል ሳይጎዳ ለሌሎች ጮኸ። የአቤል ደም ለራሱ ነው። ለአንተ መስዋዕት በሰዋው ወንድሜ ገደለኝ ብሎ ለራሱ ነው። ኢየሱስ የጮኸው ለራሱ ሳይሆን ምንም ሳይጎልበት ለእኔ ነው። ለሌሎች የጮኸ ደም ነው። የኢየሱስ ደም የጮኸው ለሌሎች ብቻ አይደለም፣ ለጠላቶቹ ነው የጮኸው፣ ለደካሞች ነው የጮኸው፣ ለኃጢአተኞች ነው የጮኸው። የኢየሱስን ሞት ልዩ ያደረገው፣ ዋጋ መክፈሉን ልዩ ያደረገው፣ ደሙን ማፍሰሱን ልዩ ያደረገው የደሙ አፈሳሰስ ሳይሆን ያፈሰሰላቸው ናቸው። ማንም ሰው የጠላቱን ደም እየተከታተለ ያፈሳል እንጂ ለጠላቱ ደሙን አያፈስም። ኢየሱስ ግን አቅም እያለው ጠላቶቹን ደማቸውን ሳይሆን ያፈሰሰው ደሙን አፈሰሰላቸው። ጠላት ነበርክ፣ ደምህን አይደለም ያፈሰሰው። ተቃዋሚ ነበርክ፣ እግዚአብሔር የለም የምትል ነበርክ፣ በአመፃ ነበርክ፣ በኃጢአት ነበርክ፣ መንግስቱን ተቃዋሚ ነበርክ። ደምህን አይደለም ያፈሰሰው፣ ደሙን ያፈሰሰልህ። ሰራዊት፣ ማንም ሰው የበደለ መስዋዕት አቅርቦ ይቅርታ ይጠይቃል። ኢየሱስ ግን ተበድሎ ደሙን አፍስሶ ራሱን መስዋዕት አድርጎ ይቅርታ ጠየቀ። የሚያደርጉትን አያውቁምና ይቅር በላቸው፣ ይቅር ብያችኋለሁ፣ ምሬያችኋለሁ አለ። በደለኛው እኛ፣ ይቅርታ ጠያቂው እሱ፣ የይቅርታ መስዋዕት አቅራቢው እሱ፣ የይቅርታ ደም አፍሳሹ እሱ፣ ከሰማይ የወረደው እሱ፣ የመጣው እሱ፣ ተለማኙ እኛ። ማን እንደሚለምንሽ ብታቂ ኖሮ አንቺ ራስሽ ትለምኘው ነበር። አሁን የሚያናግርሽ ማን እንደሆነ፣ ይቅር እያለሽ ያለው ማን እንደሆነ፣ የወደደሽ ማን እንደሆነ። በዘሌዋውያን ምዕራፍ 12 ላይ ማንኛውም ይቅርታ ጠያቂ ካሳ ሊያቀርብ ይገባዋል ይላል። ሕግ ነው። ይቅርታ የምትጠይቅ ከሆነ ካሳ ካንተ ነው፣ መስዋዕት ካንተ ነው። ኢየሱስ ግን ዋናው ይቅርታ መስጠቴ ነው አለ። መስዋዕትህን አልፈልገውም አለ። ጭራሽ ይቅርታ ልጠይቅ ስመጣ መስዋዕትማ ብልህ ይከብድሃል፣ እንዲሁ ይቅርታ ብዬም ከብዶሃል። ይቅርታ ጠያቂ በሙሉ መስዋዕት ሊያቀርብና ካሳ ሊሰጥ ይገባል። ይቅርታ ተጠያቂው ኢየሱስ፣ የተበደለው ኢየሱስ፣ ፈጥሮ በፈጠሩት እጅ የተመታው ኢየሱስ ይቅርታ እንድትሉኝ ካሳ አልፈልግም ብሎ ራሱ ይቅር ብሎ መጣ። ለጠላቶች ደም አፈሰሰ። የሞተላቸው አካሎች በሙሉ ደካሞች ናቸው፣ አይጠቅሙትም። ኃጢአተኞች ናቸው፣ ተጣልተውታል። መጠላታቸው ሳያንሳቸው ጠላት ሆነውታል። የአቤል ደም ለራሱ የጮኸበት ምክንያት ራሱን ወዶ ነው። ኢየሱስ ክርስቶስ ለሌሎች የጮኸበት ምክንያት ሌሎቹን ወዶ ነው። ኢየሱስ ክርስቶስ ለሌሎች ነው ስንል ሌሎቹ ስለሚጠቅሙት ስላልሆነ ሌሎቹ የሚጠቅሙት እንዳይሆኑ ሊነግርህ ደካማን የወደደው፣ የዓለምን ምናምንቴን የወደደው። አትጠቅመውም። በመኖርህ አትሞላለት፣ ባለመኖርህ አታጎልበት። ሉዓላዊ ነው። ብቻውን የኖረ፣ ብቻውን መኖር የሚችል፣ እንደው ለክብር ተጠርተህ እንጂ ልጠቅም ተጠርተህ አይደለም። ይሁን ሁሉ መክፈል ያስጠረጥራል። አንዳች ብጠቅመው ነው እንጂ፣ አንዳች ቢፈልገኝ እንጂ እንድችማ እንድችማ ዋጋ አይከፍልልኝም ትል የለ አንተ። የሆነ ሰውዬ መጥቶ ዛሬ 100,000 ብር ከሰጠ፣ ከነገ ወዲያ መጥቶ 300,000 ብር ከሰጠ፣ ጠርጥር። እንዴ እንዴ እንዴ፣ ይህን ለምንድን ነው የፈለገኝ? እቺ 100,000 ብር አልበዛችም እንዴ? እቺ 60,000 ብር አልበዛችም እንዴ? አረረ መጠርጠር ያስፈልጋል ትላለህ። ውለታ በዛብህ። የኢየሱስ ውለታ ተፈልገ ሳይሆን ጠቅመ ሳይሆን ደካማ ነበርክን። ደምን የሚያህል ነገርማ ለኃጢአት ያፈሰሰው ኃጢአት መንግስቱን ስለሚጎዳው ነው። እሱ በኃጢአት ስለሚጎዳ ነው። የኔን ኃጢአት ያነጻው ኃጢአቴ ሲነጻ ስለምጠቅመው ነው። አትጠቅመውም። ኢዮብ 35 ቁጥር 6 ኃጢአት ብትሰራ ምን ትጎዳዋለህ? መተላለፍህ ቢበዛ ምን ታደርግለታለህ? ጻድቅ ብትሆን ምን ትጠቅመዋለህ? ወይስ ከእጅ ምንን ይቀበላል? እንዳንተ ያለው ሰው ክፋቱ ይጎዳዋል። ኃጢአት ብትሰራ ምን ትጎዳዋለህ? ጻድቅስ ብትሆን ምን ትጠቅመዋለህ? አንተ ኃጢአተኛ፣ ኃጢአት ራስን ይጎዳል፣ ጽድቅም ራስን ይጠቅማል። አትጠቅመውም፣ አትጎዳውም። በኃጢአት የምትጎዳው አንተ ነህ፣ በጽድቅ የምትጠቀመው አንተ ነህ። መኖርህ አያኖረውም፣ አለመኖርህ ምንም አያረገውም። በቃ እንዲሁ ተወደ ነው። ደም የፈሰሰልህ እንዲያው፣ የተሞተልህ እንዲያው፣ ከአቤል ደም ይልቅ የጮኸልህ እንዲያው እንዲያው መነሻ በሌለው ፍቅር ወደደ። ሰራዊት ይሰራ የሞተላቸው ጠቃሚዎች አይደሉም። ደሙን ያፈሰሰላቸው ጠላቶች ናቸው። ደማቸውን የሚያፈሳቸውን ሰዎች ደም አፈሰሰላቸው። እኔን እኮ የሚገባኝ በኃጢአቴ ምክንያት ደሜ መፍሰስ ነበር የሚገባው። ደም የሚፈሰኝ ሰውዬ ደም አፈሰሰልኝ። መስዋዕት ይዤ ይቅር በለኝ፣ መስዋዕት የለ ካሳዬን እንካ ብዬ መስዋዕት ከካሳ ጋር ይቅርታ ለመጠየቅ የሚሄደውን ሰውዬ ራሱ ለእኔ መስዋዕት አቅርቦ ካሳ ሰጥቶ ልጅ አድርጎ ይቅር አለኝ። ደካሞች፣ ኃጢአት የሰሩ የተጣሉ ጠላቶች። ለዚህ ነው ሮሜ ምዕራፍ 3 ቁጥር 23 ጀምሮ ሲናገር ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። ሁሉ ኃጢአትን ሰርተዋል፣ ኃጢአት በመስራታቸው ምክንያት የእግዚአብሔርን ክብር አጉለውበታል አይደለም የሚለው። ኃጢአት ስትሰራ ክብሩን አታጎለው፣ የእግዚአብሔርን ክብር ራሳቸው ጎሏቸዋል። ኃጢአት ስትሰራ አታጎለው፣ ትጎላለህ። እናንተ በጣም ጎበዞች፣ ኃጢአት ሰርታችሁ እግዚአብሔርን የምታበሳጩ፣ ኃጢአት ሰርታችሁ እግዚአብሔርን የምታናድዱ፣ አገባልሃለሁ አሕዛብ ታየኛለህ፣ አግብቼልህ ነው ቁጭ ብዬ ታየኛለህ፣ ምንም አታመጣ፣ አታጎለውም፣ ትጎላለህ፣ ታያለህ። ከ church ማ ውልቅ ብዬ ነው የሚሄድልህ። አንተን ማምለክ ዘበት ነው ትላለህ ትላለህ፣ የማታደርግ አንተን ማምለክ ዘበት ነው። ታየኛለህ፣ አምልኮ የት እንዳለ አሳያለሁ፣ ሂጄ እጠመቅልሃለሁ። የአቤል ደም ለራሱ ጮኸ፣ የኢየሱስ ደም ለሌሎች ጮኸ። ለሌሎች ብቻ አይደለም፣ ለኃጢአተኞች፣ ለደካማዎች፣ ለጠላቶች ጮኸ። ጠላት ምን መደረግ ነበረበት? ደሙን ማፍሰስ ነበረበት ኢየሱስ። እሱ ግን ምን አደረገ? ደሙን አፈሰሰ። ኃጢአተኛ ምን መደረግ ነበረበት? የይቅርታ መስዋዕት ይዞ መምጣት ነበረበት። ይቅር በለኝ እያለ መስዋዕት ይዞ መምጣት ነበረበት። ኢየሱስ ግን ይቅር በለኝ ብሎ መስዋዕት ማቅረብ የነበረበትን ሰውዬ ትቶ ራሱ በመስዋዕት ይቅር ብያለሁ አለ። ሰራዊት ይሰራ በምን ይበልጣል? የተሻለውን በመናገር።
ዛሬም ይሰራል፣ ዛሬም ይሰራል። ኦ ኦ ኦ ኦ ኦ፣ አምላኬማ ዛሬም ይሰራል። አምላኬማ።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። ይህ እንግዲህ መሰረት አውጥተን አሁን ሁለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው፣ እየሰራን ነው ያለነው። ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ ኮለን የማቆም ስራ ነው። ምሰሶዎችን የማቆም ስራ እየሰራን ያለነው። እንግዲህ የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል። የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሰሶ ዋጋ 25,000 ብር ነው። ስለዚህ አንድ ምሰሶ እኔ አቆማለሁ፣ 25,000 ብር መስጠት እፈልጋለሁ የምትሉ ይህንን የእግዚአብሔርን ቤት ምሰሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ይህንን የእግዚአብሔርን ቤት ምሰሶ ደግሞ በማቆማችሁ የስራው ጌታ እግዚአብሔር ይባርካችኋል።
Reformation Army ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል። 136 አካባቢ column ኦች ይቆማሉና አንዱ column 25,000 ብር ዋጋ ያለው ስለሆነ እግዚአብሔር ከባረከን ላይ አንዳንድ column፣ ሁለት ሁለት column፣ ሶስት ሶስት column contribute ብናደርግ በአጭር ጊዜ
ሁላችንም ተባብረን የዚህን column ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን።
ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋል።
የእግዚአብሔርን ቤት እሰራለሁ፣ ለእግዚአብሔር ቤት አንድ column አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው።
መሰረቱን ጨርሰው አሁን column እያቆሙ ነው ያሉ። የአንድ column ዋጋ 25,000 ብር ነው። ዛሬ እኛም column ለማቆም ነው የመጣነው።
በውጭ ሀገር ያላችሁ በኢትዮጵያ ውስጥ ያላችሁ ቅዱሳን ይህንን ጥሪ እናደርጋለን። ይህንን በምታደርጉበት ጊዜ ደግሞ column ኑ ላይ ስማችሁ ይጻፋል። የሕያዋን ሰራዊት ተሐድሶ ቤተክርስቲያንን ይህን ቤተክርስቲያን ይህን ስራ አንድ column በማቆማችሁ የ column ኑ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተን ቤት ይሰራል።
ዛሬም ይሰራል።